ውድ የቻናሌ ቤተሰቦች፣ ዛሬም እንደተለመደው አንድ አሪፍ ፊልም በአጭሩ ይዤላችሁ ቀርቤያለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በዛሬው ቪዲዮ Held Hostage የተሰኘ በእውነተኛ ታሪክ ተመስርቶ የተሰራ ፊልም አስቃኛችኋለሁ። ፊልሙ ሲጀምር አንዲት ሚሼል የተባለች ወጣት ከቤተሰቦቿ ጋር ተጣልታ ከቤት ስትወጣ ይታያል። ከዓመታትም በኋላ የባንክ ማናጀር ሆና መስራት ትጀምራለች። አንድ ልጅም ወልዳለች። በአንዱ ቀን ጠዋት እናትና ልጇ ብሪያ ከቤት ለመውጣት ሲጣደፉ እናያለን። በመውጣት ላይ እንዳሉም ወንድሟ ዴቭ ሊጠይቃቸው ይመጣል። ከዚያም ምሽት ላይ እናቷ እንዳናገራትና በጣም ተከፍታ ስለ እሷ እንደጠየቀችው ነገራት። እሷም ግድ እንደማይሰጣት ነግራው ይለያያሉ። ልጇንም ትምህርት ቤት አድርሳ ወደ ስራ ቦታዋ ትሄዳለች። ከዚያም ሁለት ጥንድ ደንበኞች ክላርክ እና ሚስቱን ስታነጋግር ይታያል። Business card ኡንም ሲሰጣት እጁ ላይ የሆነ ነገር ትመለከትና ወዲያው ወደ ቀልቧ ተመልሳ ደንበኞቿን ትሸኛቸዋለች። ምሽት ላይም ከአንድ ወንድ ጋር ስትዝናና እንመለከታታለን። ወደ ቤቷ ጋብዛውም ምሽቱን እዚያው አብረው ያሳልፋሉ። በቀጣዩም ቀን ገንዘብ አንቀሳቃሽ ጥበቃዎቹን አንድ ሰው በድብቅ ሲመለከታቸው ይታያል። በዛን ዕለት ምሽትም እናትና ልጅ ፊልም በሚመለከቱበት ሰዓት ሚሼል ድምፅ ሰምታ ወደ በር ስትጠጋ ጭንብል የለበሱ ሰዎች ቤቱን ሰብረው ይገባሉ። ሚሼልም ልትታገላቸው ሞክራ ነበር፣ ግን አልቻለችም። ሁለቱንም ያስራቸዋል። ከዚያም ብዙ ካስጨነቃት በኋላ ባንኩ ውስጥ ያለውን ገንዘብ እንድታቀብለው ካልሆነ ግን ልጇን እንደሚገልባት ያስፈራራታል። ሌባው ጓንቱን አውልቆ ጸጉሯን ሲነካካት ደንበኛዋ ክሪስ በአይነ ህሊናዋ ይመጣል። በዚያን ሰዓት እጁ ላይ ያየችው ቀለበቱን ነበር። እሱ እንደሆነ ስታስተውልም ሚሼል ራሷን ታረጋጋለች። በቀጣዩም ቀን ሻወር እንድትወስድ ሲያስገድዳት እናያለን። በወገቧ ዙሪያ remote ቦምብና ማይክሮፎን አጠመዱባት። ልጇንም እንዲሁ ለልጇ እንደምትመለስ ነግራት ወደ ግዳጇ ትንቀሳቀሳለች። ባንክ ውስጥም ገብታ ለጓደኛዋ ያለውን ነገር ካስረዳቻት በኋላ እንድትረዳትና ካልረዳቻት ልጇን እንደሚገድሉባት ትነግራታለች። ከዚያም ብሩን ይዘው ከአካባቢው ይሰወራሉ። መኪናውንም የሆነ ቦታ ጥሎላት ይሄዳል። እሷም የተጠመደባትን ቦምብ በጥንቃቄ ካስወገደች በኋላ መኪናዋን ይዛ ወደ ቤቷ ታመራለች። ልጇ ወገብ ዙሪያ ያለውንም ቦምብ እንዲሁ በጥንቃቄ ካስወገደች በኋላ ጎረቤት ሄዳ ፖሊስ እንዲጠራ ታደርጋለች። በቦታው የደረሱት ፖሊሶችም ሲረጋጉ አንዳንድ ጥያቄዎችን ጠይቀዋት ለጊዜው ሌላ ቤት እንድትቆይ ይነግሯታል። የሚያስገርመው ነገር ግን የተጠመዱት ቦምቦች fake ነበሩ። ማይክሮፎን የሚባልም ነገር አልነበረም። አዲሱ ቤታቸው እንደደረሱም ሚሼል በሩንና መስኮቱን በደንብ ትዘጋዋለች። ብሪያ ግን አሁንም በድንጋጤ ውስጥ ናት። ሚሼል ልታዝናናት ልታረሳሳት ሞክራለች፣ ግን ኮሽ ባለ ቁጥር ትረበሻለች። ሚሼልም ቢሆን ጥሩ ሁኔታ ላይ አይደለችም። ጭንቀቷ ሲበረታባትም ወንድሟ ዴቭን ደውላ ትጠራዋለች። በጠዋትም መጥቶ ይገናኛቸዋል። ስራ ቦታዋ እንደደረሰችም ስራ ቦታዋ ሌላ ሆኖ ጠበቃት። በፖሊሶች እየተበረበረ ነበር። ፖሊሱም ሊያናግራት እንደሚፈልግ ይነግራታል። እሱም ለምን የገዛ ባንኳን እንደዘረፈች ይጠይቃታል። እሷም ምርጫ እንዳልነበራትና ለልጇ ሕይወት ሰግታ እንደነበር ትገልጽለታለች። ፖሊሱም ማይክሮፎንም ሆነ የተጠመደ ቦምብ እንደሌለ ሁሉም fake እንደነበር ይነግራታል። ፖሊሶቹ እሷንም እንደ ተጠርጣሪ መያዛቸው አያስገርምም። ወደ ቤቷም ተመልሳ ከወንድሟ ጋር መነጋገር ይጀምራሉ። እሷም ሁሉም ነገር እንደሰለቻትና እንደተደራረበባት ትነግረዋለች። እሱም ከዚህ በፊት እንዳደረገችው ሁሉ ይህንንም ችግር በቀላሉ እንደምትወጣው እየነገረ ያጽናናታል። በቀጣዩም ቀን ፖሊስ ጣቢያ ቀጠሮ ስላላት ትሄዳለች። ፖሊሱም በተመሳሳይ የተሰሩ ወንጀሎች እንዳሉና በመጀመሪያ ባንክ መጥቶ ፊቱን እንደሚያሳይ የ business card ኡንም ሰጥቶ እንደሚሄድ ራሱንም እንደሚያስተዋውቅ ይነግራታል። እሷ ግን ስለ ሰውየው ያየችውን ነገር ለምን ለፖሊሱ መናገር እንዳልፈለገች ግልጽ አይደለም። ምናልባትም ያስጠረጥረኛል ብላ ስለሰጋች ሊሆን ይችላል። ፖሊሱም ስለጠረጠራት በቀላሉ የሚተዋት አይመስልም። ጠበቃም እንዳቆመላት ነግሯት ይለያያሉ። እንደወጣችም ልጇን ስትንከባከባት የነበረችውን therapist ስታነጋግራትና አድራሻዋን ስትቀበላት እንመለከታለን። ዜና ላይም ክሪስና ጓደኞቹ ሌላ ባንክ ሲዘርፉ እንደተያዙ ይመለከታሉ። ሚሼልም ፊቷ በደስታ ሲሞላ እንመለከታለን። ወዲያው ፖሊሱ ደውሎ በግል ሊያነጋግራት እንደሚፈልግ ነግሯት ቢሮው ከጠበቋ ጋር ይጠብቃታል። መርማሪውም ዝርፊያው ላይ ተሳትፋ እንደሆነ ይጠይቃታል። እሷም በስሜታዊነት ልጇ ከመታገቷና አናቷ ላይ ሽጉጥ ከመደቀን ውጪ የምታውቀው ነገር እንደሌለ ትነግሯለች። የተዘረፈው ገንዘብ የተገኘ ሲሆን ከዛ ውስጥ የቀረ ገንዘብ እንዳለና እሷ ጋር ሊሆን እንደሚችል ይነግሯታል። ስቃዩዋ ሲጨምርም ቴራፒስቷ በሰጠቻት አድራሻ ሄዳ ታገኛታለች። በቀጣዩም ቀን በፍርድ ቤት ቀጠሮ ይገናኛሉ። ጠበቆቹም ለጥቂት ደቂቃዎች ክርክራቸውን ካሰሙ በኋላ ተለዋጭ ቀጠሮ ይሰጣል። በቀጣዩም ቀጠሮ ክላርክ ሚሼል የወሲብ ጓደኛው እንደሆነችና የባንኩ ማናጀር ስለሆነች fake ቦምብ ይዛ ገብታ ባንኩን መዝረፍ እንደሚችሉ እንደነገረችውና ሀሳቧ ሁሉ የእሷ እንደነበር ለፍርድ ቤቱ ይናገራል። በቀጣይም ሚሼል በክላርክ ጠበቃ መስቀለኛ ጥያቄዎች ስሜታዊ ሆና እንመለከታታለን። ጠበቃዋም የሚፈልገውን እያደረገችለት እንደሆነና ተረጋግታ አዎ ወይም አይ በማለት እንድትመልስለት ይነግራታል። ከብዙ ክርክር በኋላም ፍርድ ቤቱ ለሚሼል መታገታቸውንና ከዝርፊያው ነፃ እንደሆነች ያረጋግጥላታል። በመጨረሻም ሮጣ የወጣችበትን መንገድ ዳግም ትመለስበታለች። ሚሼልና ብሪያ ወደ እናቷ ቤት ይመለሳሉ። ፊልሙም በዚሁ ያበቃል። ውድ የቻናሌ ቤተሰቦች፣ Held Hostage የተሰኘውን ፊልም በዚህ መንገድ አቀረብኩላችሁ። ቪዲዮውን ከወደዳችሁት like፣ ይጨመር ወይም ይቀነስ የምትሉትም ነገር ካለ comment ላይ በማስቀመጥ፣ ተጨማሪ ቪዲዮዎችን ማግኘት ከፈለጋችሁ ደግሞ subscribe በማድረግ እንድትከተሉኝ እያልኩ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ያቆየን።